ሰላም ቤተሰብ፣ ዛሬ ደግሞ ብቅ ብያለሁ። ይኸውላችሁ በዚህ የመሰለ ቆንጅዬ አምባሻ soft የሆነች፣ በእውነት ያለማካበድ በጣም soft የሆነች፣ ከላይ ደረቅ ያለች አምባሻ እንሰራለን። የጾም ሰንደዊች ፈጢራ እንሰራለን። ይህን የመሰለ ፒዛ እንሰራለን። ሶስት ነገር ላሳያችኋለሁ። እንግዲህ ማየት የምትፈልጉ ለጾም ብታዩ በጣም አሪፍ አማራጭ በድንች የምሰራውን አሳያችኋለሁ። እችን የመሰለች ቃ ያለች ደግሞ ቆንጆ ፒዛ ቱንፊሽ ፒዛ ሰርተናል ማለት ነው። ወገኖቼ እየተመለከታችሁ እስከ መጨረሻው እንደምትከታተሉኝ እያሰብኩኝ ዛሬ እንግዲህ ሙሉ አሰራሩን ይዤላችሁ መጥቻለሁ። ማለቴ አንድ ጊዜ አብኩታችሁ እንደተለመደው የፈለጋችሁትን የምታደርጉት የሊጥ አሰራር ይዤላችሁ መጥቻለሁ። በተለይ ለጾም አማራጭ፣ አሁን እንግዲህ ጾም ገብቶ ስላለ ለጾም አማራጭ ለሚቋጠር ነው። ይህን የመሰለ soft የሆነ አምባሻ ደግሞ ይዤላችሁ መጥቻለሁ ወገኖቼ ማለት ነው። Like፣ subscribe፣ share እያደረጋችሁ እንደምታበረታቱኝ ተስፋ በማድረግ ይኸው ዛሬም ሳልሰለች ከች ብያለሁ ማለት ነው። ሶስት ነገር ባንዴ በጣም በቀላሉ አሳያችኋለሁ። በጣም አሪፍ ነው ይሄ ማለት ነው። ይሄኛው በተለይ በድንች አድርጌ ነው የሰራሁት። እዩት፣ ውስጡ ክፍት ያለ በጣም የሚያምር የሚጥም የጾም አማራጭ በተለይ ሰራተኛ ለሆናችሁ፣ ትምህርት ቤት ላላችሁ፣ ተማሪ ልጆች ላላችሁ እንደ አማራጭ የጾም ይዤላችሁ መጥቻለሁ ማለት ነው። ትምህርትም ስራም ላይም ያላችሁ ይዛችሁት የምትሄዱት ነገር ይዤላችሁ ነው የመጣሁት ማለት ነው። እና ለልጆች ደግሞ ለህፃናት ካላችሁ ደግሞ ምርጥ ፒዛ አሰራርን አሳያችኋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ይሄ እንግዲህ ፈጢራ ነው፣ የጾም ፈጢራ ወይም ሰንድዊች ልትሉ ትችላላችሁ። በጣም አሪፍ ነው። ውስጡ ያለው ግብአት አሳያችኋለሁ። በድንች ነው የሰራሁት እኔ፣ የጾም ነው እና ቆንጆ ፒዛ፣ ቆንጆ አምባሻ ማለት ነው። እና ይህ ሁሉ እንግዲህ በአንዴ በ30 ደቂቃ ውስጥ ሰርቼ አሳያችኋለሁ። እናንተ የሚጠበቅባችሁ like፣ share እያደረጋችሁ አበረታቱኝ። እሺ ወደ ስራው እንሄዳለን ወገኖቼ። እዚህ ጋር እንግዲህ እንደምታዩት ትንሽ ጨው አድርጌያለሁ። እዚህ ጋር ጨው ነው የሚታየው። ትንሽ ጨው አድርጌበታለሁ ማለት ነው። ካሜራ ለካሜራ አንድ ማንካ፣ ትንሽ የሻይ ማንካ ማለት ነው። ትንሽ የቅመም፣ ትንሽ የስኳር፣ ትንሽ የጨው አድርጌያለሁ ማለት ነው። ቅመም የዳቦ ቅመም ማለት ነው። የዳቦ ቅመም ማለት ደግሞ ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድ ያለበት ማለት ነው። አብሽም ሊሆን ይችላል። አብሽ አራት አይነት ነው የኔ አለበት። ትንሽ የዳቦ ቅመም አደረኩ ማለት ነው። በሻይ ማንካ የምትሆን ካሜራ ደግሞ በሻይ ማንካ አንድ አረኩት ማለት ነው። አንድ የሾርባ ማንካ ስኳር እና ትንሽ ጨው ጨምሬ አብኩቼ ተውኩት። በደንብ ሽታ አድርጋችሁ ለስለስ ያለ ሊጥ እስኪሆንላችሁ በደንብ አሽታችሁ እንደዚህ ተውት። ሊጡ ደግሞ ስንዴ ነው፣ ጥቁር ስንዴ ነው። የጥቁር ስንዴ እዩት፣ እስካሰሩ ያለ ቢታያችሁ ከሆነ። ከዛ ትንሽዬ ዘይት ደግሞ ጠብ አድርጌበታለሁ ሳወካ ለስለስ ያለ፣ በጣም ክርር አታርጉት፣ በጣም ደግሞ አይቅጠን። እንደዚህ ለስላሳ አርጋችሁ soft የሆነ አርጋችሁ ሽፍን አርጋችሁት እንግዲህ ቆንጆ የምግብ ፌስታል ሽፍን አርጋችሁ ወይም ክድን አርጋችሁ ከሞቅ ያለ ቦታ ላይ ብታስቀምጡት እንደ የቤታችሁ 30 ደቂቃ ሊቆይ ይችላል፣ 25 ደቂቃ ሊቆይ ይችላል። እንግዲህ ፈጠን ብዬ ነው ማሳያችሁ። እዚህ ጋር ደግሞ ድንች ጥጃለሁ። ዛሬ የማሳያችሁን ሰንድዊች ወይም ፈጢራ በድንች ነው የምሰራው ማለት ነው። ይሄ ሲበስል ደግመን እንገናኛለን። ትንሽ ጨው አድርጌ እንዲበስል ትቼዋለሁ ማለት ነው። አሁን እንግዲህ ድንቼን አብስዬ ከታትፌ መጥቻለሁ ማለት ነው። ወደ እናንተ ሳይ ወደ ስራ እንሂድ። አሁን እንግዲህ ድንቼን አብስያለሁ። እዚህ ጋር ወገኖቼ ሊጤ ተነስቶልኛል። ቅድም ያቦካሁት አይታችሁት ከሆነ ቅድም ያቦካሁት አንድ 27 ደቂቃ ሆኖታል። እዩት፣ ድንቼን አብስያለሁኝ በስሏልኛል ማለት ነው። በዚህ ነው ዛሬ የምንሰራው። ትንሽ ካሮት ፈቅፍቅ ያለው ሁለት ካሮት፣ አንዱ እንዲያውም አልጨረስኩትም ማለት ነው። እና የድንብላል ቅጠል አዘጋጅቻለሁ። ቃሪያ፣ ነጭ ሽንኩርት እና ሽንኩርት normal አዘጋጅቻለሁ። እነዚህን ተጠቅመን በድንቹ ጋር አድርገን ጥፍጥ አድርገን የሚቋጠር ተማሪ የሆናችሁ ለራሳችሁ ለጾመኛ የሆናችሁ ሰዎች የሚሆን፣ እኔ እንግዲህ ለባለቤቴ ጾም ስለገባሁን የምጠቀመውን ነው ማሳያችሁ ያለሁት ማለት ነው። ሊጤ እንደምታዩት ተነስቶልኛል። አንድ 27 ደቂቃ ሆኖታል። እፍ ተነስቷል። ወደ ላይ እንደገና እየወረድን ያለው ማለት ነው። አሁን ወደ ስራዬ እሄዳለሁ ማለት ነው። ይህን ድንቼን እልጠዋለሁ። ይህን ተልተሎ ከላጥን በኋላ በዚህ ጥፍጥ አድርገን እሱ እስኪላጥ ደግሞ አንዳንድ እየላጥኩኝ ሽንኩርቴንም መጠባበስ እችላለሁ ማለት ነው። እንዲህ አድርጌ እንግዲህ ወደ ስራዬ እሄዳለሁ ማለት ነው። ሁሉንም እልጠዋለሁ። ከዛም በኋላ ደፍጥጬ ነው የምሰራው ማለት ነው። እርግጥ እርግጥ አድርጌ ድቅቅ አድርጌ ነው የምሰራው ማለት ነው። አሳያችኋለሁ። እንግዲህ like እያደረጋችሁ ለማንኛውም አበረታቱ ወገኖቼ። አሁን መጀመሪያ እንግዲህ ሽንኩርቴን ካሮቴን እጨምራለሁ። ነጭ ሽንኩርቴን አብሬ ማለት ነው። ዝንጅብልም የዱቄት አለኝ፣ የዝንጅብሉ ዱቄት ስላለኝ በቅመሙ ጋር እጠቀማለሁ ማለት ነው። እነዚህን ቅመሞች powder ዝንጅብል አላቸው፣ የሾርባ ማንካ የሚያክል በርበሬ እና ትንንሽ በጣም የሻይ ማንካ ጫፉን እያስነካችሁ ደግሞ የተለያዩ ቅመሞችን መጣፈጫ ያላችሁትን ቅመም መጠቀም ትችላላችሁ እናንተ ማለት ነው። እኔ እንግዲህ ፈጠን ፈጠን ብዬ ደቂቃው ስለሚበዛባችሁ እንዳይበዛባችሁ ብዬ ለማሳየት ነው ማለት ነው። እና በዚህ ድስቴን እያጋልኩኝ ነው ያለሁት። በዛው ደግሞ ይሄን እንደዚህ አድርጌ ፈቀፍቃለሁ። በመፋቂያ መፋቀቅ ትችላላችሁ፣ ግን በእጃችሁ በደንብ ውስጡን ሁሉ ቆሻሻውን እንድታነሱት ድንቹን እና ድንቹ ሲቀቀል ደግሞ የአንድ ጊዜ ለቅለቅ አድርጉትና ድንቹን ከዛ በኋላ ጨው አድርጋችሁ መጣድ ማለት ነው። ሲበስል እንግዲህ በዚህ መልኩ መስራት ይቻላል ማለት ነው። እና አሪፍ ነው። እንግዲህ ልክ በስጋ የስጋውን ቦታ ድንቹ ይዟል ማለት ነው። ስለዚህ ጥብስስ አድርገን አሳምረን ልክ በጥብስ መልኩ ጥብስ አድርገን እንሰራለን። ልክ የተፈጨ ስጋ አስመስለን ይሄን እንሰራዋለን ማለት ነው። አሁን ዘይቴን አቅኘን ያደረኩት የሻይ ማንካ ግማሽ ከግማሹም ትንሽ አነስ ያለ ነው። ከዛ ሽንኩርት አደርጋለሁ። አብሮ መብሰል ስላለበት ነጭ ሽንኩርትም አደርጋለሁ። እንደዚህ ፓፕሪካዎችን አረኩኝ። ቃሪያውና ፓፕሪካውን ወዲያው መጠባበስ ስለሆነ የማያቆይ ነገር ነው፣ መቆየት የለበትም። የሚበስልም አይደለም። ወዲያው ጥብስብስ ያለ የበሰለ ነገር ነው፣ ጥሬው የሚበላ ነገር ነው ካሮትም ቢሆን። ስለዚህ የማይቆይ ነገር ስለሆነ አንድ ላይ ብትጨምሩትም ችግር የለውም። ሽንኩርት፣ ነጭ ሽንኩርትና ካሮት ቃሪያዎችን፣ ፓፕሪካ ቃሪያዎችን አንድ ላይ አደረኩ ማለት ነው። ይሄን ትንሽ ጥብስ ካደረኩ በኋላ ድንቼን ደፍጥጬ ወይም ቆራ እንትና ድቅቅ አድርጌ ወደዚህ ጨምረዋለሁ ማለት ነው። እዩት እንግዲህ ዘይት በጨመርኩበት የሻይ ኩባያ እንደዚህ ድፍጥጥ አደርገዋለሁ ማለት ነው። እና share like እያደረጋችሁ ወገኖቼ በመሃል ላይ ባካችሁ ተባበሩኝ ወገኖቼ። አዲስ ስለሆንኩኝ ብትተባበሩኝ፣ like ብታደርጉልኝ፣ share ብታደርጉልኝ ደስ ይለኛል። 2 ዓመቴ ነውና ባካችሁ ብዙ ቪዲዮዎች አሉ፣ ገብታችሁ እዩልኝ። የጾም ቪዲዮዎች አማራጮች እንግዲህ ይዤላችሁ እመጣለሁ። እንጀራ ላሳያችሁ የምትፈልጉ የጾም ምግቦች እንሰራለን ማለት ነው። እንኳን ደግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም የጾመው ጾም እንኳን ለዐቢይ ጾም አደረሳችሁ ወገኖቼ የተዋህዶ ልጆች። እና እነዚህን ቅመሞች እንግዲህ የተለያዩ ቅመሞች አሉኝ። እኔ በርበሬም አለው ትንሽ ግማሽ የሾርባ ማንኪያ ያክል ነው ያልኳችሁ ቅድም። እንደዛ የሚሆን በርበሬ ጣል አድርጌበታለሁ። አንድ ሳይሆን ግማሹን ያደረኩበት ይቅርታ፣ ግማሹ የሾርባ ማንኪያ ያክል በርበሬ። ከዛ ደግሞ በማንካ ትንሿ የሻይ ማንካ እያስነካችሁ ደግሞ የተለያዩ ቅመሞች ጥፍጥ ይላል። ቅመም ሲገባበት በጣም አሪፍ ነው ማለት ነው። የጾም የአትክልት መረቅም ካላችሁ፣ የአትክልት ማጂ ካላችሁ የጾም እሱን መጠቀም ትችላላችሁ። እንግዲህ እኔ ጨዋማ ቅመም የሚባለው አለ ካሮት ምናምን ያለበት የጾም እሱ ልክ እንደ ማጂ ነው፣ በጣም የሚያስጣፍጠው። እና እንዲህ አድርጌ ድንቹን ድቁስ አደረኩት። አንድ ቲማቲም ባድርግበት ምንም ችግር የለውም ብዬ ቲማቲም እንዳያቦካብን ብዙም ቲማቲም አልተጠቀምኩም ዛሬ። አንድ ግን አብሬ ስለምጠብሰው ችግር የለውም ብዬ የሚጠባበስ ነገር ከሆነ ቢገባም ችግር የለውም ብዬ አንድ ቲማቲም አስገባሁበት ማለት ነው። ከዛ እንግዲህ የቀረው የድንብላል ቅጠሉ ነው። የድንብላል ቅጠሌን ወደ መጨረሻ ላይ አስገባዋለሁ ማለት ነው፣ ድንቹ ከገባ በኋላ። እና እንዲህ አድርጌ ድቁስ አድርጌዋለሁኝ። ያው ክክ አለ አይደል የኛ ሀገር ላይ ክክ ይቀቀልና ክክ ወጥ ሲሰራ እንደዚህ ድፍጥጥ ድፍጥጥ ይደረጋል፣ ወይም በመደቆሻ በአገር ቤት ይደቆሳል ማለት ነው። እና ድንቹንም በዚህ መልኩ ታደርጉትና እንደዚህ አድርጋችሁ በነገራችን ላይ እንደገና እያንበለበላችሁ በሊጥ አስነክታችሁ ትንሽ የዳቦ ማር የተፈጨ ዳቦ አድርጋችሁ እያንበለበላችሁ በምትፈልጉት ቅርጽ እየሰጣችሁ በዘይት ተጠብሶ እሱ ሌላ ቀን አሳያችኋለሁ። በጣም አሪፍ ነው። በክቻፕ የሚበላ ልክ እንደ ችፕሱ ተደርጎም ይሰራል በዚህ መልኩ ማለት ነው። በዚህ መልኩ ጥብስ አድርጋችሁ የራሳችሁን ቅመም ቀምማችሁ ከሰራችሁት በኋላ የሚገርማችሁ በጣም ነው የወደድነው። የተረፈውን ራሱ በእንጀራ በልተነው በጣም ነው የሚጥመው። እንደ ወጥ አማራጭም ይሆናል ለምሳሌ።
እና በዚህ መልኩ ድንችንም ግድ በድንች በወጥ ብቻ ሳይሆን በተለያየ ይበላል። እና እንዲህ አድርጌ አገናኘሁት። በደንብ አገናኝቼ ጥብስ አደረኩት። ውስጡ ሁሉ ቅመሙ፣ ይህ ካሮቱ፣ ዘይቱ፣ ሽንኩርቱ አንድ ላይ የተገባው ቅመም መዋሃድ አለበት ከድንቹ ጋር ማለት ነው። ከዛም በኋላ ይሄ ድንብላል ቅጠሌን አደረኩኝ። በድኮናስ የሚባለውን ወይም መሰለኝ እሱን ጨመርኩ ማለት ነው። ቃሪያ ምናምን መጀመሪያ ላይ ገብቷል። ያው ጥብስብስ ነው። ወዲያው ኃይል ሰታችሁ ጋዙን ጠበስ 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 ብቻ ነው። ምንም ውሃ ነገር አያስፈልግም። እዚህ ጋር ውሃ አንጠቀምም። ምንም አይነት ውሃ አያስፈልገውም። ምክንያቱም ከሊጡ ላይ አስገብተን ልንጋግረው ስለሆነ ማለት ነው። ይህን እንግዲህ ጾም ስለሆነ በጨጓራ መልኩ ምናምን ያለባችሁ ይሄ እንደ አማራጭ በጣም አሪፍ ነው። እዩት፣ መልኩ ራሱ የተፈጨ ስጋ የሚመስል መልክ ነው ያለው። አሪፍ ሆኖልኛል ማለት ነው። አሁን ጨርሻለሁ። እንግዲህ ጨውዬን ቀምሼ እዚህ ከእጅ ላይ ጠብ አደረግና እንትኑን ቀምሼ ካስፈለገው ትንሽ ጨው ጨምራለሁ። ከዛ ውጭ ቅመም ገብቷል፣ ሁሉ ነገር ገብቷል ማለት ነው። እና like እያደረጋችሁ ወገኖች የተባበሩኝ፣ ኧረ ተው እባካችሁ ቤተሰብ እንሁን። እና ደግሞ እንኳን ለአብይ ጾም አደረሳችሁ ወገኖቼ፣ የተዋሕዶ ልጆች ካላችሁ ወገኖቼ እንኳን አደረሳችሁ። አሪፍ የጾም ልጓም ይሁንላችሁ እላችኋለሁ። እንግዲህ ወደ አሰራሩ እንሄዳለን። አሁን ሊጣችን ቅድም እንዳሳየዋችሁ ተነስቶ ወደ ታች እንደገና እየወረደ ይገኛል። አሁን እኔ ሶስት አይነት ነገር ነው ማሳያችሁ ዛሬ። እንዳልኳችሁ ትንሽ የፒዛ ለልጆች ራታቸው፣ ሁለት ህጻናቶች ልጆች አሉኝ። ለነሱ የሚሆን ሁለት ፒዛ ጋግራለሁ። ሁለት ፒዛ አልኩኝ፣ አንድ ፒዛ ጋግራለሁ። አነስ ያለች አንድ ፒዛ ጋግርና አንድ ደግሞ ትንሽዬ ደግሞ ለኛ ደግሞ አምባሻ የምንቆርሳት አምባሻ እጋግራለሁ ማለት ነው። ወይም ዳቦ፣ ትንሽዬ ዳቦ ጋግራለሁ። እንደገና ደግሞ ምን አሳያችኋለሁ ያልኳችሁ ይሄ የሰራነውን ድንች ጥብስ ወይም ድንች ጥብስ ልበለው ያቁላላነውን የጠበስነውን እንደዚህ ያሳምረን በሱ ውስጥ አድርገን ደግሞ ጠቅልለን እንደ ፈጢራ ወይም አድርገን እንደ ሰንዶች አድርገን ለጠዋት ሰራተኛ ካለ፣ ትምህርት የምትማሩ ልጆች ካላችሁ ለእናንተ ይጠቅማል ብዬ ነው ያመጣሁትና እችን መጀመሪያ እንግዲህ ግማሿን 1 ኪሎ ነው፣ ሁሉም 1 ኪሎን ግማሿን አምባሻ አድርግና ከዛ ደግሞ ከሩቧ ከፍ ያለውን ደግሞ ያ ፈጢራ አድርጌ አሳያችኋለሁ። በጣም ትንሿን ደግሞ ትንሽዬ ፒዛ አድርጌ አሳያችኋለሁ። Like እያደረጋችሁ ወገኖቼ፣ subscribe እያደረጋችሁ ሳምሪ ኩሽናን ተቀላቀሉ። ገና አዲስ ስለሆንኩኝ ማለት ነው። ብርታት ብትሆኑኝ የተለያየ ነገሮችን አመጣላችኋለሁ። Comment ም የጻፈልኝ ሰው የለም። ኧረ ተው አበርቱኝ፣ ገና ምንም ነገር የለውም ማለት ነው። እንዲህ አድርጌ አስተካክዬ እንግዲህ ንስት እንድትል ትንሽ እንደገና እንድትነሳ፣ ትንሽ ናት እንዳያችሁት፣ ትንሽ አምባሻ ናት። እተዋታለሁ ማለት ነው። አስተካክዬ ትቻታለሁ። ትንሽ ትነሳለች በራሷ ጊዜ። አሁን አዛ አካባቢያችን ጽድት እናደርግና አሁን ንጹህ በሶፍት በንጹህ ኩሽና ጨርቅ ወልውለን እንደገና ደግሞ እችን በሶፍት ጥርግ እናደርጋትና የተረፈችውን እዚህ ላይ ዳምጬ እሰራታለሁ ማለት ነው። ፈጢራዬን እንግዲህ በአረቦች ፈጢራ ይባላል። በውስጥ ተጠቅልሎ የሚሰራ ወይም የተለያየ ስም ይኖረዋል። እንግዲህ በየአካባቢው እኛም ደግሞ እንደ ሳንድዊች ነገር እንለዋለን። አማራጭ የጾም ነው። እንግዲህ የፍስክ የፈለጋችሁት ደግሞ ያው በዚህ መልኩ በስጋ ሰርታችሁ ጥብስ አድርጋችሁ ሽንኩርቱን በዚህ መልኩ እኔ ያረኩትን በሙሉ አድርጋችሁ ስጋ ጨምራችሁ ማጾሙ ሰዎች ወንድሞቻችን ወገኖቻችን ደግሞ ማድረግ ትችላላችሁ ማለት ነው። ያው እንግዲህ ኩሽና ሲሰራ ሁለገብ ነው ለሁሉም ስለሚያየው ማለት ነው። እና ኩሽና ይሄ የምግብ እና የሙዚቃ ምንድነው ይባል በቋንቋ የለውም ይባላል። ባይን ይገባል ማለት ባይን ይገባል። አሁን ይሄ የሚያውቁት ነገር በየራሳቸው የራሳቸው ቋንቋ አለው እንጂ ስለዚህ በሚታይ አንዳንዴ መናገር የሚያስፈልገው ለዚህ ቋንቋ ለሚሰማኝ የኔን ቋንቋ ለሚሰማ ነው። ለማይሰማ ደግሞ እንዲሁ በትርጉም ብቻ በሚያየት ብቻ እኔ ብዙ ቪዲዮዎች እማራለሁ። አንዳንድ ነጮች የተለያዩ ሰዎች ሲሰሩ የነጭ ምግብ በማየት ብቻ እነሱ ቢያወሩም ባልሰማቸውም በማየት ብቻ የምንማርበት ቋንቋ ነው ማለት ነውና ምግብ ብዙ ቋንቋ አይጠየቅም። እንዲህ አድርጌ ከዳመጥኩ በኋላ በተለያየ ቆርጠውና እንደዚህ አደረገውና እንደገና መልሼ ዳምጠዋለሁ። ምክንያቱም ውስጡ ክፍት እንዲል ስናገኘው በቃ ሊጡ የሆነ ጎማ ነገር አይሆንብንም። እንዲህ አድርጌ እንደገና ደግሜ እዳምጠዋለሁ። ዘይት ከውስጡ አድርጌ እንዲያርጌ ስትዳምጡት እንደገና ውስጡ ራሱ ይነግራችኋል፣ በእጃችሁ ስትነኩት ማለት ነው። ክፍት ክፍት ነው የሚለው። እንዲያርጌ እንደገና አሳምርና ዳምጬ ሊጡ አያችሁት፣ ለስላሳ መሆን አለበት። በጣም ተርር ያለ መሆን የለበትም። በጣም ደግሞ የቀጠነ መሆን የለበትም ማለት ነው። እንደፈለጋችሁት ይታዘዛል። በቃ እንዲያርጌ ዳምጬ አሁን ይሄን በትክክል ከፈለጋችሁት እንደፈለጋችሁት ማሳነስም ማተለቅም በአራት ማዕዘን ማድረግ ትችላላችሁ። እንደዚሁ ኖርማንን መጠቅለል ትችላላችሁ። እንደየፍላጎታችሁ ነው ማለት ነው። እና እንዲህ አድርጌ እኔ ከ8 ከ16 ከምናምን አድርጋችሁ እንደፈለጋችሁ ትቆርጣላችሁ ማለት ነው። ከዛ ቅድም የጠበስነው ሽታው ልነግራችሁ አልችልም። በእውነት የሚገርማችሁ የጾም አይመስልም። ድንችም ለካ በዚህ መልኩ አለ እያልኩ ነበር እኔና ድንች እንደዚህ አድርጋችሁ አብስላችሁ ደግሞ በሚጠበስ መልኩ አመጣላችኋለሁ። በጣም አሪፍ አማራጭ ነው፣ የጾም አማራጭ ነው። ከሰላጣ ጋር የሚበላ አሪፍ ይዤላችሁ እመጣለሁ ማለት ነው። እና like share እያደረጋችሁ አበረታቱኝ። ከዚህ እንግዲህ እንደ አቅሙ እንደ ሊጡ ብዛት የአቅሙን ያክል በዚህ በማማሰያ ማንካዬ እያደረኩኝ አቅሙን ቢበዛም ችግር የለውም። በቃ ባዶውን በሚበላ ነገር ስለሆነ ድንች፣ ካሮት በቃ ያለው ነገርስ የታወቀ ንጹህ ነገር ነው። በጣም ጥሩ ነው ለለመደው፣ በተለይ ስትለምዱት ደግሞ በጣም አሪፍ ነው። አፍ ላይ ምንም አዲስ ነገር የሚሆን ነገር የለም፣ የለመድነው ምግብ ስለሆነ ማለት ነው። እዛ እንግዲህ መጋገሪያ ይሄን ወረቀቴን አስቀምጥና ይሄን እየጠቀለልኩኝ እዛ ማስቀመጥ ማለት ነው። እንዲህ አድርጋችሁ እንግዲህ ጠቅለል እያደረጋችሁ፣ በነገራችን ላይ የምትጠብሱት ከሆነ በዘይትም በጣም አሪፍ ነው። በዘይት እንዲህ አድርጋችሁ ስትጠብሱት በቃ በጣም አሪፍ ይሆናል። ግን በደንብ መዝጋታችሁን ማረጋገጥ በዘይት ከሆነ፣ በዚህኛው ከሆነ በደንብ ባይዘጋም ውስጡ ምንም ችግር የለውም፣ እዛው ቁጭ ብሎ ስለሚበስል ማለት ነው። በዘይት እንደዚህ አድርጋችሁ መጥበስ ከፈለጋችሁ ግን ውስጡን በደንብ መዝጋት አለ፣ ሊጡን በደንብ መሸፈናችሁን ማረጋገጥ አለባችሁ ማለት ነው እንጂ በሁለቱም ይቻላል ማለት ነው። በዘይት ተጠብሶ ልክ እንደ ከላይ ከሽ ከሽ ነው የሚል፣ ከውስጡ ደግሞ እርጥብ ነው የሚሆነው፣ አሪፍ ይሆንላችኋል። ዛሬ እኔ በዘይት አልፈለኩም፣ ባዶ እንደዚሁ ነው የፈለግነው ማለት ነው። እና ሁሉንም እንደዚህ እንግዲህ ጠቅልል አድርጌ የዛሬ የማሳያችሁን ያክል ወደ እናንተ ቪዲዮ ደግሞ እንዳይበዛባችሁ እንዳይሰለቻችሁ እንመጣለን ማለት ነው። እዩት እና like እያደረጋችሁ በነገራችን ላይ እስኪ like አድርጉና አበረታቱኝ ወገኖቼ። Subscribe የለውም እንደምታዩት ነውና እንድላመድ እርዱኝ። ይኸው እንግዲህ እንዲህ አድርጌ በአራት ማዕዘኑም በሁሉም ሞክሬያለሁ። እዚህ ላይ አድርጌዋለሁ ማለት ነው። ቅርጽ እንግዲህ እንደፈለጋችሁት ነው፣ ምንም ችግር የለውም። ከዛ እንግዲህ የተረፈችኝ እናት እቺ ናት እንዳልኳችሁ ያን አድርጌ እንደገና ደግሞ አንድ ያላሳየኋችሁ አነስ አድርጌም ደግሞ በአራት ማዕዘኑም ጨምሬያለሁ ማለት ነው። እኔ እቺ አሁን የቀረች የሩብ ሩባ ፒዛ ትሆናለች ማለት ነው። የሩብ ሩባ ዱቄት ማለት ነው። እቺን አሁን እራታቸውን ለሁለት ልጆቼ በ tuna fish አድርጌ አሪፍ ፒዛ ሰራላችኋለሁ ማለት ነው። እና አንዴ ሊጥ አብኩታችሁ ለፈለጋችሁት አማራጭ ለፍስክም ለጾምም ቁጥር አድርጋችሁ አንዴ ለልጆቻችሁም። አሁን እኔ ፒችን ፒዛ ሁሉን አይፈጁትም እርግጠኛ ነኝ። ልጆቹ ያቅማቸውን በልተው ነገ ትምህርት ቤት ይቋጥሩታል ማለት ነው። እና kindergarten ሆነ ትምህርት ቤት ተማሪ ልጆች ላላችሁ አሪፍ አማራጭ ሆናችኋል ማለት ነው። እንግዲህ ወረቀቴን እቺ ክቧ ላይ ነው ያደረኳት። እኔ በክቡ ወረቀቱን ቆረጥኩት ክብ እንዲሆንልኝ። ከዛ ወረቀቴን አድርጌ እቺን ማስተካክዬ አሪፍ ፒዛ ትሆንላችኋለች። ስስት ያለች ቆንጆ ፒዛ እናደርጋለን ማለት ነው። እና ለምታውቁት share አስደርጉልኝ ወገኖቼ፣ subscribe ያደረጋችሁ ቤተሰቦቼ ማለት ነው። በየጊዜው እየመጣሁ አይደለም፣ ምክንያቱም እዩት እንግዲህ የምታዩት ነው። ምንም እይታ የለውም። ሰው እየተማረ አይደለም፣ ወደ ሙያው እየሄደ አይደለም። እንግዲህ ምን አዲስ ነገር እናመጣ እንደሚገባን አላውቅም።
እና ብትማሩ ጾም ነው። በተለይ የጾም አማራጮች የተለያዩ ነገሮች እንሰራለን። እንግዲህ ስልችት ለሚላችሁ እህት ወንድሞቻችን አሳያችኋለሁ ማለት ነው። ግን ከእናንተ የሚጠበቀው like እያደረጋችሁ ወይም ደግሞ አዲስ የሆናችሁ ደግሞ subscribe የምትለዋን ጫን እያደረጋችሁ ቤተሰብ መሆን ነው። እኔ እንግዲህ ስልስ የፓስታ ስልስ ሰርቼ ማስቀመጥ እወዳለሁ። አለኝ የሰራሁት ማለት ነው። ከዚህ በፊት የሰራሁላቸው ነበረኝ፣ እኛም በልተን የነበረው ማለት ነው። Tuna fish አለኝ፣ ትንንሽ በላይ ላርግላቸው ብዬ ነው። እነሱ ዛሬ ምንም በላይ ካሮት የሆነ ነገር አድርጋለሁ እኔ፣ የተለያዩ ነገሮችን በላይ ማድረግ ትችላላችሁ። ዛሬ እነሱ አልፈለጉም እና ትንሽ ከድንቹ ላይ ላርግላችሁ ብያቸው ነበረ። ከቅድም ከጠበስኩት ለነሱ ከቋጠርኩት የጾም ከቋጠርኩት ላይ ለኛ ማለት ነው እምቢ ብለዋል ማለት ነው። ስለዚህ እኔ ግን ትንሽ አደርግላቸዋለሁ። እዚህ ጋር የማደርገው እንግዲህ ሶስ እነሱ ስለሚወዱ ትንሽ ምንድን ነው የሚባል ክቻፕና የራሴ የሰራሁት ሶስ ነበረ። እሱን አደረኩ መጀመሪያ። ከዛም በኋላ ክቻፕ ይወዳሉ፣ ማይኒዝም ይወዳሉ። ላዩ ላይ እየቀቡ ስለሚያደርጉት ፒዛው ላይ ያናዱኛል። እኔ ከተሰራው ፒዛ ላይ እንደገና ላዩ ላይ ያፈሳል እና ይበላሉ። እንደሱ ከሚያደርጉ ከውስጡ ያገኙት ብዬ ከውስጥ አደረኩላቸው ማለት ነው። ማይኒዝና ክቻፕ ከስልሱ ተጨማሪ ማለት ነው እንጂ አስፈላጊ ሆኖ አይደለም ማድረግ ያለሁት፣ እነሱ ስለሚወዱ ነው። እና እዚህ ጋር ደግሞ የምነግራችሁ ልጆች አሁን ጾም ስትሆኑ በጣም በትንሽ በትንሽ ነው መስራት ያለባችሁ። በተለይ ለፍስክ የፍስክ እንግዲህ እኛም ማንበላው ከሆነ ምርጫቸውን ብቻ ብንሰራላቸው ጥሩ ነው። ምክንያቱም ያለ ምርጫቸው ከሰራ ነው እነሱ ካልበሉት መደፋት ነው ያለበት ማለት ነው። ስለዚህ ምርጫቸውን ብቻ በትንሽ በትንሹ ሰርተን ያ መብላታቸውን እርግጠኛ ከሆን በኋላ ሌላ እንደገና መስራት ይቻላል። እና በምግብ ጊዜ በተለይ በፍስክ እኛ ጾም ስንሆን ልጆቻችን የፍስክ ሲበሉ በቃ ምግብ መበላሸት እና የመደፋት ነገር ይበዛልና እኔ አሁን ጠይቄ ነው የምሰራላቸው። የፍስክ የምሰራ ከሆነ በመጠኑ የምሰራው መጠየቅም አለብኝ። ምክንያቱም የማይበሉት ከሆነ አልሰራም፣ ለምን ይደፋል? እኔ አልበላው ቤት አይበላ፣ ሌላ ተጨማሪ ሰው ከሌለ በጣም አስቸጋሪ ነውና እንዳይከስር ለማለት ነው ወገኖቼ፣ እንዳይደፋ ለማለት ነው። መጠናቸውን አድርጋችሁ የሚቀመጥ ምግብ መሆን አለበት የሚሰራው ምግብ ለማለት ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እንዲያርግ ያላችኋለሁ እንግዲህ ሁሉንም እንግዲህ አዘጋጅቼዋለሁ። አሁን የቀረው መብሰል ነው። በየተራ አበስላቸዋለሁ ሁሉንም ማለት ነው። አሁን እንግዲህ መጀመሪያ የማስገባው ያው ፒዛው ነው። ፒዛው ምንም ኩፍ ማድረግ አያስፈልገውም። እነዚህ ግን ትንሽ ቢቆዩ እንደገና ንስት ስለሚሉ አሪፍ ናቸው ብዬ አስባለሁ ማለት ነው። ፒዛውን አስገባና ከዛኛው ደግሞ ፈጢራውን ይሄ የተጠቀለልኩትን አስገባለሁ። ከዛ መጨረሻ ላይ አምባሻዬን አደርጋለሁ። ሁሉን ማብስዬ እኔ ወደ እናንተ እመጣለሁ ማለት ነው። ቪዲዮው እንዳይበዛ አብስዬ እቆያለሁ፣ እመጣለሁ። ከና እኔ ጋር ጠብቁኝ ማለት ነው። ደህና ቆዩኝ። አብራችሁ እስከ መጨረሻው like፣ subscribe እያደረጋችሁ ጠብቁኝ ማለት ነው። አመሰግናለሁ ስለምታዩልኝ ወንድሞቼ። እዚህ ጋር እንግዲህ ትንሽ ጥቁር አዝሙድ ከፈለጋችሁ ነው፣ ግዴታ አይደለም፣ አደረኩኝ ማለት ነው። ትንሽ ጥቁር አዝሙድ ትንሽ ቅመም ስለምንወድ ነው እንጂ ይሄ ምንም ግዴታ አይደለም። ከሁለቱ ብቻ ማለት ነው። ፒዛው አያስፈልገውም። ነጭ አዝሙድ፣ ጥቁር አዝሙድና ይሄ ምንድን ነው የሚባለው? ይሄ ነጩ ምንድን ነው የሚባለው? ረሳሁት። ጣል አድርጋችሁ ሰሊጥ ማለት ነው። ሰሊጥ፣ ነጭ ሰሊጥ አለኝ እኔ። ሰሊጥና ጥቁር አዝሙድ ነው በላይ ያደረኩበት። ከውስጡ ደግሞ የተፈጨ የዳቦ ቅመም አለው ማለት ነው። ሲቦካ ግን ግዴታ አይደለም ቅመሙ እንዳልኳችሁ እንደ ቤታችሁ ምርጫ ነው። እንግዲህ እነዚህን እያንዳንዳቸውን ፒዛውን ላስገባና በየተራ አብስዬ ከእናንተ ጋር እመጣለሁ። Like፣ subscribe አድርጉ። እሺ ወገኖቼ ይሄንን ይመስላል እንግዲህ መተናል መተናል መተናል። እዩዋት ልስልስ እንድትል ብዬ ትንሽ ከድኛት ቆይቼ ነበር። ቃብላ ውስጧ ግን በጣም soft የሆነች ለስላሳ አምባሻ ናት። እቺ እንግዲህ በሻይ በጣም አሪፍ አማራጭ ናት ብዬ አስባለሁ። ፒዛዬን ደግሞ ይኸው ለልጆቼ እንግዲህ እራታቸውን ነው። የተረፈው ደግሞ እንዳልኳችሁ ይቋጠራል ለትምህርታቸው ማለት ነው፣ ይሆናቸዋል። ነገ አሪፍ ነው ማለት ነው። ያ ድርቅ ብላ በስላላቸዋለች። የሚገርማችሁ ቅድም ያሳየኋችሁን የድንች የሰራሁትን እዚህ ጠቅልዬ የሰራሁትን ትንሽ ከፒዛው ላይ አድርጌላችኋለሁ። ካሜራ ላይ አልገባም ነበር እና በጣም አሪፍ ሆኖላቸዋል። ያው እንግዲህ ሁሉም በስሏል ማለት ነው። ይሄ በጣም soft ውስጡ ክፍት ያለ ነው። በጣም አሪፍ ነው። እዩት እንግዲህ ቀመስኩት፣ እየቀመስኩት ነው።
እንግዲህ ሁሉም ከፍቼ አላሳያችሁም። ባለቤት የነበር የሚቆርሰው ይሄን ግን ያው እኔ ቆረስኩት እና ይሄንን ይመስላል። Like share እያደረጋችሁ አበረታቱኝ። ይሄ ደግሞ ቀምሼ ላሳያችሁ። እንደዛው ክፍት ነው ውስጡን እዩት። ልክ ያን ጠቅልለን ስንሰራው ውስጡ እንደዚሁ ክፍት ነው የሚልልን። እዩት። ይሄ ጥብስ ጥብስ በሉት በቃ አሪፍ ነው። የጾም አማራጭ ሰንድዊች ማለት ነው። ይሄ እንግዲህ ከሻይ ጋር ሰው ሰራተኛም ሆነ ተማሪም ሆነ ከሻይ ጋር እረፍት ላይ ወጥታችሁ እንግዲህ በተለይ በጾም ሰዓት ወጥተን የምንበላው አናገኝም፣ ቶሎ የፍስክ ይሆንብናል ማለት ነው። እንደ አማራጭ ግን አሪፍ ነው ማለት ነው። እና ሶስት አይነት እንግዲህ ያሳየዋችሁ እህት ወንድሞቼ፣ ወገኖቼ፣ የሀገር ልጆች ይህንን ይመስላል። እኔ በጣም ነው የወደድኩት ይሄ ፈጢራውን ማለት ነው። የጾም አማራጭ ነው። እንግዲህ ዛሬ ያሳየዋችሁ በድንች ነው። የሚቀጥለው ደግሞ በተለያዩ አትክልቶች በጎመን በተለያየ አትክልት የአበባ ጎመን ምናምን ጨማምረን ደግሞ ጥፍጥ ያለ እንደዚሁ እንሰራለን ማለት ነው። ይዤላችሁ እመጣለሁ የተለያዩ የጾም አማራጮችን። Like subscribe ብቻ እያደረጋችሁ እናንተ ቤተሰብ ሁኑኝ፣ ከኔ ጋር ደህና ሁኑልኝ። ስላያችሁልኝ አብራችሁ ስለቆያችሁ አመሰግናለሁ ማለት እወዳለሁ። ወንድሞቼ የሀገር ልጆች በጣም አሪፍ አማራጭ ነው። እንግዲህ ስንዴው ደግሞ የጥቁር ጠቆር ብሎ የሚታያችሁ ጥቁር ስንዴ ስለሆነ የጤናማ ስንዴ ነው። በጣም አሪፍ ነው። ከፊኖ ይሻላል ብዬ ነው ይሄን የማሳያችሁ። አሪፍ ነው ማለት ነው። እና ይሄን ይመስላል እንግዲህ የዛሬ አሰራሬ፣ የዛሬ ቪዲዮ ይሄን ይመስላል። ከተመቻችሁ like፣ subscribe እያደረጋችሁ share እያደረጋችሁ ቤተሰብ ሁኑኝ ማለት ነው። አዲስ የሆናችሁ ደግሞ ባካችሁ subscribe እያደረጋችሁ ቤተሰብ ሁኑኝ። ገና አዲስ ስለሆንኩኝ ተላማጅ ነኝ። ሌላ ነገር እንድሰራ ይረዳኛል፣ ያበረታኛል፣ አዳዲስ ቪዲዮዎች እንዳመጣ ማለት ነው። አልታይ ሲል ግን በጣም ነው የሚደብረው። ሌላም ለማምጣት ስለማያነቃቃ እባካችሁ ለዛ ነው እየጠፋ ያለሁት ማለት ነው። እና share እያደረጋችሁ አበረታቱኝ። የተለያዩ ቪዲዮዎች አሉ፣ ገብታችሁ እዩልኝ እላችኋለሁ። አብራችሁኝ ቆዩ። ስለቆያችሁ አመሰግናለሁ። ቆዩ አልኩኝ እና እነዚህን ይመስላሉ እንግዲህ ሶስቶቹ ማለት ነው። ደህና ሁኑልኝ። Bye bye።